አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ ወሳኝ የሆኑ ሶስት መረጃዎችን በተለይ በዛሬው ዕለት በጉጉት ሲጠበቅ የነበረውና በበርካታ ኢትዮጵያኖች ላይ ከፍተኛ ውዝግብና ፍጥጫ ቀርቦበት የነበረውን አዲሱን ረቂቅ አዋጅ፣ አዲሱን መመሪያ በተመለከተ ከዛሬ ጀምሮ በመላው ሀገሪቱ ላይ ተግባራዊ እንዲደረግ በአብላጫ ድምፅ ሙሉ በሙሉ ጸድቋል። ሙሉ መረጃና ሙሉ ዝርዝሩን ይዘናል። በሌላው መረጃችን ከመንግስት ሰራተኞች ደሞዝ ጋር በተያያዘ በዛሬው ዕለት አነጋጋሪ የሆነ መረጃ ወጥቷል። በዚህም መረጃ ከኢሰማኮ በኩል የተሰጠው ምላሽ ለበርካታ የመንግስት ሰራተኞች ከተቀመጡበት ተነስተው ያስጨበጨበ ሆኖ ተመልክተናል። ሙሉ መረጃና ሙሉ ዝርዝሩን ወደ እናንተ እናደርሳለን። በሌላው መረጃችን ደግሞ የበርካታ ዜጎችን ችግር የሚቀርፍ እንዲሁም የሚያቃልልና በበርካታ ወገኖቻችን የቤት ችግር ላይ የቤት ባለቤት የሚያደርጋቸውን የጋራ መኖሪያ ቤት ግንባታን በተመለከተም በዛሬው ዕለት አዲስ መረጃ ተሰምቷል። የሁሉንም ዝርዝር መረጃ አንድ ባንድ ወደ እናንተ የምናደርስ ይሆናል። ቪዲዮን like እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ፣ ዛሬ ሐምሌ 10 2017 እጅግ በጣም ወሳኝ ወሳኝ የሆኑ ሶስት መረጃዎችን ነው በተለይ በጉጉት ሲጠበቅ የነበረውና ለተከታታይ ሳምንታት ከፍተኛ የሆነ ክርክር ሲደረግበት የነበረው የፌዴራል የገቢ ግብር አዋጅን ለማሻሻል የቀረበው ረቂቅ አዋጅን በተመለከተ በዛሬው ዕለት ነው እንግዲህ በመላው ሀገሪቱ ላይ ተግባራዊ እንዲደረግ በአብላጫ ድምፅ የተወሰነው ማለት ነው። ታዲያ የፕላንና የበጀት ፋይናንስ ጉዳዮች ቋሚ ኮሚቴ ረቂቅ አዋጁን አስመልክቶ የሚያቀርበው ሪፖርትና የውሳኔ ሐሳብ ከመረመረ በኋላ ነው አዋጁን እንደሚያጸድቅ በፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ በኩል በዛሬው ዕለት ወጥቶ እጅግ በርካታ ኢትዮጵያኖች መነጋገሪያ ያደረጉበት ርዕሰ ጉዳይ ነው። የእሱን መረጃ እንግዲህ ሙሉ ዝርዝሩን እንደሚከተለው ይቀርባል። እንግዲህ ይህ ረቂቅ አዋጅ በተለይ በንግድ ማህበረሰብና በተቀጣሪ ሰራተኞች ላይ ሊጣል የታሰበው የግብር ምጣኔ ከፍተኛ ነው የሚል ቅሬታ ሲነሳበት ቆይቷል። ከተለያዩ ወገኖች የቀረቡት አስተያየቶች አሁንም ካለው የኑሮ ውድነትና የዋጋ ንረት አኳያ እስከ 35% የሚደርስ የገቢ ግብር መጠን መቀነስ እንዳለበትም ይጠቁም የነበረ ቢሆንም፣ የገቢ ግብር መነሻው 2000 ብር ተብሎ የተቀመጠው ዝቅተኛ በመሆኑ ይህ መጠን ከፍ ሊል እንደሚገባም በተደጋጋሚ መገለጹም ይታወሳል። እኛም ወደ እናንተ ማድረሳችን ይታወሳል። በተለይ ኢሰማኮ ረቂቅ አዋጁ ላይ የደመወዝ ገቢ ግብር መነሻ ተብሎ የተቀመጠው 2000 ብር ወደ 8324 ብር ከፍ እንዲል አጠቃላይ አዋጁ የኑሮ ውድነትና ጫናን ታሳቢ ባደረገ መልኩ እንዲታረም ሲወተውት ነበር። ከ0 ጀምሮ 10%፣ 15%፣ 20%፣ 25%፣ 30%፣ 35% ይጥል የነበረው የግብር ምጣኔም በረቂቅ አዋጁ ላይ 10% ከመሃል ወጥቶ ከዜሮ ጀምሮ ቀጥታ በከፍተኛው 15% መጀመሩም ተቃውሞ ነበር። ሌላው 14,100 ብር በላይ የሚያገኝ ሰው 35% ግብር ይከፍላል በሚለው ላይም ጥያቄ ተነስቶ ነበር። በአሁኑ የኑሮ ውድነት ሰራተኛው በእያንዳንዱ ነገር፣ በምግብ ዋጋ፣ በሚገዛው ዕቃ 15% ይጨምራል። ይሄ በ35% ላይ ሲደመር 50% ይመጣል። 7% የጡረታ አለ፣ ሲጀመር 57% ከደሞዙ ላይ ይሄዳል። በቀረችው 43% ልጆች ያስተምራል፣ ምግብ ይበላል፣ ልብስ ይገዛል፣ ቤት ይከራያል። ምንድነው በሚደረገው የሚል የሰራተኛውን ጥያቄ በማንሳት ረቂቁ እንዲታረም ጠይቆም ነበር። ያም ሆነ ይህ ከፍተኛ ጥያቄ ቢነሳበትም አዲሱ የፌዴራል ገቢ ግብር አዋጅ በሕዝብ ተወካዮች ምክር ቤት ከዛሬ ጀምሮ በመላው ሀገሪቱ ላይ ተግባራዊ እንዲደረግ ውሳኔ መተላለፉ እጅግ በርካታ ኢትዮጵያኖችን እያነጋገረም ይገኛል። ወደ ሌላው መረጃችን እናምራ። እናንተም ሐሳብ አስተያየታችሁን ስጡበት።
በሌላው መረጃችን ከመንግስት ሰራተኞች ደሞዝ ጭማሪ ጋር ተያይዞ እጅግ አነጋጋሪ የሆነ መረጃ ነው በዛሬው ዕለት የተሰማው። በተለይ እንግዲህ የኢሰማኮ የወጣው ሪፖርት እጅግ በርካታ የመንግስት ሰራተኞች ከተቀመጡበት ተነስተው ያጨበጨቡበት ጉዳይ ኖሯል። ሙሉ መረጃውም እንደሚከተለው ይቀርባል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ስለ ገቢ ግብር አዋጅ ምን አሉ? የደሞዝ ገቢ ግብር ከዚህ በፊት መነሻው 600 ብር ነው። አሁን በረቂቁ ላይ የቀረበው 2000 ብር ነው። በመሰረቱም 600 ብር በሆነበት ሰዓት አንደኛ ገንዘብ የመግዛት አቅሙ ትልቅ በመሆኑ 1 ዶላርም 20 ብር ነበር። ያኔ የዛሬ 10 ዓመት አካባቢ ነው ይህ ነገር የተሻሻለው። ሁለተኛ የመንግስት ሰራተኛ መነሻ ደሞዝ 600 ብር። ያኔ ይህ 600 ብር ለአንድ ሰው ለአንድ ወር ቢያንስ ምግብ መብላት ብቻ ይበቃዋል በሚል ታሳቢ አማካይ ተወስዶ የነበረ ነው። አሁን ግን 300% 200% ጨምረን ማለትም 2000 ብር አደረግን። እሱ አይደለም ዋናው መነሻ ስንት ነው? አሁን ባጭሩ እንኳን የኑሮ ውድነትን ታሳቢ ያደረገ የመንግስት ራሱ ሰራተኛ በ600 ብር ሊኖር አይችልም። የኑሮ ውድነት ከሚታሰበው በላይ በተለይም በሪፎርሙ መንግስት በይፋ ያረጋገጣቸው ታችኛው የሰራተኛው ክፍል ጎድቶታል፣ ሊቋቋም አልቻለም በሚል መነሻ ደሞዙን ከፍ አድርጎለታል። ታዲያ ይህ ሁኔታ ባለበት ሰዓት ነው ለምሳሌ ያክል እኛ እያቀረብን ያለነው ሂሳብ 8324 መነሻ ነው። እንኳን የኛ ሐሳብ የመንግስት ራሱ ያስቀመጠው መነሻ ላይ እንኳን ይህንን አልደረሰምም ብለዋል። በተጨማሪም የገቢ ግብር መነሻው 2000 ብር ተብሎ የተቀመጠው ዝቅተኛ በመሆኑ ይህ መጠን ከፍ ሊል እንደሚገባም በተደጋጋሚ ተገልጿል። ሌሎች የቀረቡ አስተያየቶች ደግሞ ለአካል ጉዳተኛ የግብር መጠኑ በተለየ መልኩ እንዲቀንስና ከተለያዩ የሙያና የንግድ ዘርፎች አንጻር የአዋጁ ድንጋጌ በደንብ ታይቶ መስተካከል እንዳለባቸው አጽንኦት መስጠታቸውም ይታወሳል። በሌላው መረጃችን የበርካታ ዜጎች ችግርን የሚያቃልለውና በርካታ ወገኖቻችንን የቤት ባለቤት የሚያደርገው የጋራ መኖሪያ ቤቶች ግንባታን በተመለከተ ነው በዛሬው ዕለት አዲስ መረጃ የወጣው። በደብረ ብርሃን ከተማ የጋራ መኖሪያ ቤቶች ለመገንባት እየተካሄደ ያለው ምዝገባ መራዘሙ በዛሬው ዕለት ተሰምቷል። ከተማው በርካታ ዜጎችን የመኖሪያ ቤት ባለቤት ለማድረግ የተሻለ መሰረተ ልማት ለማሟላትና የጋራ መኖሪያ ቤት ለመገንባት ምዝገባ እያካሄደ መሆኑን የደብረ ብርሃን ከተማ አስተዳደር መግለጹ በዛሬው ዕለት ይታወሳል። ከተመዝጋቢ ዜጎች ፍላጎት በመነሳት የከተማ አስተዳደሩ ህብረት ስራ ተጠሪ ጽሕፈት ቤት ምዝገባው እስከ ሐምሌ 18 2017 ማራዘሙን ማስታወቁና ይህ መረጃ ለበርካታ ኢትዮጵያን እህት ወንድሞች እንዲሰሙት ይደረግልኝ ሲል እንግዲህ በዛሬው ዕለት የወጣው መረጃ ይህን ይመስላል። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያኖች እንዲደርስ አድርጉት። ለቻናላችን ደግሞ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።